ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁን? የደህና ነኝ አልሐምዱሊላህ። ይመስለኛል ከትናንትና ወዲያ ጥያቄ ጠይቂያችሁ ነበረ። ነቢያቶች ከትክክለኛ ስማቸው ባሻገር መጠሪያ ቅጽል ስም አላቸው። እሱን ሞክሩ ብዬ ነበረ። Comment ላይ የሞከረ የለም በሚገርም ሁኔታ። ለማንኛውም ቅጽል ስማቸውን እኔ እጠቁማቸዋለሁኝ ማለት ነው። የመጀመሪያ ሁላችሁም የምታውቁት ነቢይ አደም ዓለይሂ ሰላም ነው። ቅጽል ስሙ የሰው ልጆች አባት ወይም አቡል በሸር ይባላል። ሁለተኛው ነቢይ ደግሞ ኑህ ነው። ሸህል ሙርሰሊን የመልእክተኞች ሼህ እየተባለ ነው የሚጠራው። ሶስተኛው ነብይ ደግሞ ኢብራሂም ዓለይሂ ሰላም ነው። አቡ ضይፋን አቡል አንቢያ ይባላል። የነቢያቶች አባት ወይም እንግዳ ተቀባዩ ነቢይ እየተባለ ነው የሚጠራው። አራተኛው ሙሴ ዓለይሂ ሰላም ነው። ሙሴ ደግሞ አላህ ያናገረው ነብይ ከለመሁላህ እየተባለ ነው የሚጠራው ማለት ነው ሙሴ። ሌላኛው ኢሳ ዓለይሂ ሰላም ነው። ማለትም ኢየሱስ ክርስቶስ ከሊመቱላህ የአላህ ቃል እየተባለ ነው የሚጠራው። ሌላኛው ነብይ ደግሞ ያዕቆብ ነው ዓለይሂ ሰላም፣ እስራኤል እየተባለ ነው የሚጠራው። በዚሁ አጋጣሚ እስራኤል ብሎ ማለት ታዛዥ እንደማለት ነው። አላህን የታዘዘ እንደማለት ነው። ሌላኛው ነብይ ደግሞ ሹዐይብ ነው ዓለይሂ ሰላም፣ ኻጢብ አልአንቢያ ይባላል። ከነቢያቶች ንግግር አድራጊው ነብይ እየተባለ ነው የሚታወቀው። ሌላኛው ነብይ ደግሞ ማን ነበረ? ሌላኛው ነብይ ደግሞ የአሳው ባለቤት እየተባለ የሚጠራው ነብይ የኑስ ዓለይሂ ሰላም ነው። እስማኤል ዓለይሂ ሰላም ደግሞ የመጀመሪያው መስዋዕት ወይም የመጀመሪያው ፊዳ እየተባለ ይጠራል ማለት ነው። ሌላኛው ነብይ ደግሞ ዮሴፍ ዓለይሂ ሰላም ነው። ማለትም ዩሱፍ አሰዲቅ አልከሪም ኢብኑ አልከሪም እየተባለ ነው የሚጠራው። ታማኙና የተከበረ አባቱም የተከበረ እየተባለ ነው የሚጠራው ማለት ነው። የመጨረሻው ነቢያችን ዓለይሂ ሰላም ናቸው። ኸተመል አንቢያ፣ ኸተመል ሙርሰሊን፣ አሰዲቁል አሚን፣ አሰዲቁል አሚን። ሌላኛው ነብይ ደግሞ ዩኑስ ነው። የአሳው ባለቤት እየተባለ ነው የሚጠራው። እስማኤል ዓለይሂ ሰላም ደግሞ የመጀመሪያው መስዋዕት ወይም የመጀመሪያው ፊዳ እየተባለ ይጠራል። ዮሴፍ ደግሞ ዩሱፍ ዓለይሂ ሰላም አሰዲቅ አልከሪም ኢብኑ አልከሪም እየተባለ ነው የሚጠራው። ታማኙ የተከበረውና አባቱም የተከበረው እየተባለ ነው የሚጠራው ማለት ነው። የመጨረሻውን ደግሞ ነቢያችን ዓለይሂ ሰላም ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እሳቸው ደግሞ አሰዲቁል አሚን፣ ኸተመል አንቢያ፣ ኸተመል ሙርሰሊን በመባል ይጠራሉ ማለት ነው። ሰይዱል አወሊን ሰይዱል አኸሪንም እየተባሉ ይጠራሉ። የነቢያቶች ቅጽል ስማቸው ወይም ከስማቸው በተጨማሪ መጠሪያ ስማቸው ይህን ይመስላል። የሌሎችም ካላችሁ ብታካፍሉን ጥሩ ነው ለማለት ያክል ነው። ወሰላሙ አለይኩም።